ለአንተ respect ስላለኝ ነው። ለአንተም ለሰአዳም ለሁላችሁም respect ስላለኝ ነው መጥቼ የማወራው፣ እንድጮህብኝ ምናምን አይደለም። ሲቀጥል ደግሞ ደግሜ ቪዲዮ የሚባል አልሰራም። አለቅ። ማመን አለማመን ያንቺ ፋንታ ነው። ባለፈው እውነቱን ነግሬሻለሁ።
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ወነዲስ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እንግዲህ በትላንቱ ቪዲዮ እንዳያችሁት ጥፊ በዝቶብኛል ሰሞኑን። እንግዲህ ከሰዓዲ ጋር መታረቅ ፈልጋለሁ ስል ሁልጊዜ ጥፊ፣ የሴት ጥፊ ደግሞ በጣም አስማሪ ነው። ግንጭሌን አሞኛል እስካሁን ማለት ነው። እና ጥፊ አብዝታብኛለኝ። እና ደህና ናችሁ? ሰላም ናችሁ? እንግዲህ አብዛኞቻችሁ ደስ ብሏችኋል፣ ግን እኔ ደስ አላለኝም። ምንም ቢሆን ባሏ ነኝ፣ ማክበር ነበረባት እኔን። ዝም ብላ ባገኘች ቁጥር መማታት ይሄ አስፈላጊ ነገር አይደለም። እንደ ጥሩ ምክር አድርጋችሁ አትምከሯት እና እኔ ማክበር አለባት ግዴታ፣ ወዳ ሳይሆን በግድ ማክበር አለባት። ብዙዎቻችሁ ደግሞ ስፈልግ አባራ ስፈልግ መለስካት እያላችሁ ነው። እንደዚህ አይነት ነገር ስላልገጠማችሁ ነው እንጂ ሲገጥማችሁ ይገባችኋል። መቀጣት ስለነበረባት ነው። እንግዲህ እኔ መምታት ስለማልችል፣ ማለት ሴትን መምታት ስለማልፈልግ እሷ እየመታች ነው። እንግዲህ ተመጠቃት ማጥቃት ይሻላል መሰለኝ። እኔ ካሁን በኋላ መግረፍ መጀመሪያ አይቀርም ብዬ የማስበው። እና ለማንኛውም ዛሬ ከእሷ ጋር መታረቅ ስለምፈልግ ይችኛዋ ልጅ ሰራተኛ ብዬ ያመጣኋትን፣ ጀማል ያመጣትን ማለት ነው። እሷን ልጅ ጠርቻታለሁኝና እዚህ ቦታ ላይ መጥታ ሰዓዳን ይቅርታ ለመጠየቅ ነው። እንግዲህ ሰዓዲ አላመነችም። የያዘብህ ሚስጥር ምንድነው? ከልጅቱ ጋር ያለህን ነገር ንገረኝ እያለች ስለሆነ ዛሬ ልጅቱን ይዤ ሄጄ ሰዓዳ ጋር ልጅቱ እሺ ብትለኝ፣ ማለት እኔ ጋር ልጅቱ ጋር ያን ያህል አንግባባምና ያው ጀማል ነው ያመጣት እንደነገርኳቸው። ስለዚህ እሺ ብትለኝ ይዤ ሄጄ ከሰዓዲ ጋር ሁሉንም እውነት እንድትነግራትና ሁሉንም ነገር ነግራት ይቅርታ እንድታደርግልኝ ሰዓዲ ወደ ቤቷ እንድትመለስ ነው። እንግዲህ ልጅቱን እዚህ ቦታ ጠርቻታለሁኝ። እሷ እንግዲህ እሷን ይዤ ሄጄ ሰዓድን ይቅርታ ብዬ ወደ ቤቷ መመለስ ፈልጋለሁ ማለት ነው። ወደ ቤት አልመለስም ብላ ሰዓድ እንግዲህ ያው ጥፊውንም አይታችሁታል። እንግዲህ ወንድ ልጅ ተጠቃ፣ ወንድ ልጅ ተጠቃ የምር። እና ልጅቱ እየመጣች ነው። አሁን እንጠብቃትና ትንሽ እኔም ቁጭ ልበላ፣ ልጅቱ እስከምትመጣ ቁጭ ልበልና እንጠብቃት እዚሁ። ካሜራማን አጥፋውስ ልጅቱ እስከምትመጣ። ቆይታ በኋላ ልጅቱ እየመጣች ነው፣ እዛ ጋር እየመጣች ነው። መጣች። እንግዲህ እሺ እንደምትለኝ ተስፋ አደርጋለሁኝ። እንግዲህ ሰዓድን ይቅርታ ብዬ ወደ ቤት መመለስ ስለምፈልግ ሰላም ነው እህት? አለና ማን ነው? ቪዲዮ እንግዲህ ድረስ የመጣሁት ማለትም ከሚስቴ ጋር እንድታስታርቂ ይፈልጋለሁ። ችግሩን የፈጠራችሁብኝ አንቺና ጀማል ናቸው። ማለት ያው ሰራተኛ እኔ ብስማማም አንቺ መስማማት አልነበረብሽም። ጀማል እንግዲህ ያው ሰራተኛ የብለሽ ግቢ ሲልሽ ተስማምተሽ መጥተሻል እና አንቺም ማለት ነው።
አጥፉት መጀመሪያ፣ እኔ በቃኝ፣ መቀረጽ አልፈልግም።
አይ ችግር የለውም፣ ካሜራው እኛው ጋር የሚቀር ይሆናል። ችግር የለውም፣ አንለቀውም። ዙሮ ያለውን ነገር በካሜራ ስለሆነ መጀመሪያ የመጣሽው ሰራተኛም ሆነሽ የመጣሽበት ቪዲዮ ስላለ ሁሉም ነገር በካሜራ ቢሆን ደስ ይለኛል።
እኮ ዙሮ ተዙሮ ሚስትህን መቅጣት አለብህ ምናምን ሲል አንተ መስማማት አልነበረብህም ነበር። እኔ እንደዚህ ካልከኝ፣ ሲቀጥል ደግሞ ካሜራውን አጥፉት፣ አለበለዚያ ምንም ነገር አላደርግም። በቃኝ፣ መቀረጽ አልፈልግም።
እኔ እኮ አሁን ለዛ እኮ አይደለም የጠራሁሽ። አሁን ሰዓዲ አላመነችም እና ትላንትናም ይቅርታ ጠይቄት ወደ ቤት ልመልስ ነበረ። እንግዲህ ዙሮ እናንተ ሶስት ሁለታችሁ ተማክራችሁበት ይሄን ነገር ያደረጋችሁትና ሰዓድን ልመልስ ብል አላመነችም። ከአንቺ ጋር የሆነ ነገር ያለን እየመሰላን ነውና ሄደሽ አንቺ ይቅርታ እንድትጠይቂልኝ ነው።
እኔ ካሁን በኋላ ምንም አይነት ነገር አላደርግም። በቃ ህዝቡም ጋር እየተቀያየምኩኝ ስለሆነ ምንም ነገር አላደርግም።
ህዝቡ ጋር ምን አገናኘሽ አንቺ? ከኛ ጋር ነው መቀያየሙን ካለብሽ።
በእናንተ ምክንያት ነው ህዝቡ የሚያየኝ፣ ገባችኋ? ስለዚህ ብዙ ነገር ችያለሁ እስካሁን ድረስ። መቀረጽም አልፈልግም፣ ይቅርታም አልልም።
አይ ካሜራ ይምጣና፣ አይ አንድ ነገር ልንገርሽ ግን እሷ የቀናችው አንቺ ቆንጆ ስለሆንሽ ከእሷ ስለምትበልጭ ማለት ነው። ለዛ ነው የቀናችውና አንቺ ሂደሽ እውነቱን ንገሪያት። ንገሪያትና አንቺ ምን ታያታለሽ? ሂደሽ በቃ
እኔና ምንም አልላትም። እኔ ሲጀመር ማነው ስሟ ሰአዳም ጋር አልሄድም፣ ምንም አልሄድም፣ ምንም አይነት ቪዲዮ
አዳ አንዴ ይቅርታ ጠይቂያት በቃ ችግር የለውም እኮ።
ስለመጣህ ነው የማወራህ፣ ገባህ? እንጂ በቃ አልፈልግም።
ጀማልም አልመጣም አለኝ። እኔ ማግኘት አልፈለገም መሰለኝ አልመጣም አለኝ። እኔ ያን ያህል መጥፎ
የተጣላችሁት ራሳችሁ ፍቱ። ቢያንስ እኔ ማገዝ መስሎኝ ነው መጥቼ ቪዲዮ ሰራሁ
እኮ አግዥኝ። እኔም እኮ እያልኩ ያለሁት አሁን ሂድና መጀመሪያ ስሚ፣ እሷ ቅናት አድሮባታል።
እኔ ምንም አይነት ነገር አላደርግም።
መጀመሪያ ላይ እንደገባሽ አካባቢ እቤት እገባለሁ እመጣለሁ እያለኝ እሪ እያለኝ ነበረ። አሁን ግን በጣም ቅናት ስላደረባትና ሰዎቹም በ comment ም ሆነ በአካልም ያሉት ሰዎች እንዳትመልሹ ምናምን እያሉ ጓገጭ እያረጓት ስለሆነ እሺ ልትለኝ አልቻለችም። እና ምናልባት አንቺ ሄደሽ አሁን ለሰዓዳ ሁሉንም እውነት ማለት ሰራተኛም እንዳልሆንሽ ምንም አይነት ግንኙነት እንደሌለን እንደማንተዋወቅ ሁሉ ብትነግሪያትና ወደ ቤቷ ብትመለስ ብዬ ነው። አሁን የምታግዢ ነገር ይሄን ነው።
በኋላ ተናግሬያለሁ። እኔ ባለፈው እውነቱን ተናግሬያለሁ። እኔም እኮ የራሴ ስራ አለኝ፣ ምን አለኝ፣ ትምህርት አለኝ። ይሄን ሁላ ትቼ ነው እየመጣሁኝ እየሰራሁ ያለሁት። ስለዚህ እውነቱን ተናግሬያለሁኝ። ከአሁን በኋላ ምንም አይነት ነገር ቪዲዮም አልሰራም፣ እንዳትጠሩኝም ምንም ነገር አልፈልግም። በቃ።
እና ተጣልታችሁ ቅሩ ነው የምትይኝ?
ተጣልታችሁ ቅሩ እሷ ፈንታ ነው፣ የማይመለከተኝም የራሷ ጉዳይ።
እሺ ቆይ አንቺ አሁን አንድ ጊዜ ሄደሽ ሁሉም ነገር ውሸት ነው ብለሽ በአፍሽ ብትነግሪያት እምነት ይኖራታል ወደ እኔ ወደ ቤት የመመለሱ።
ተናገርኩኝ እኮ በቃ ባለፈው
በቪዲዮ እኮ ነው። እሷን እኮ አላገኘሻትም
እኮ። ማመን አለማመን አሁን መታረቅ ስላልፈለግሽ ነው ያንን ቪዲዮ ያላመነችው። እኔ አይመለከተኝም፣ በእናንተ ህይወት አልገባም። በቃኝ።
ገብተሻል። ስለዚህ አሁን አስተካክለሽ ነው መውጣት ያለብሽ ነው። እኔ ደግሞ ጥያቄ በቃ አስተካክለሽ ነው እንጂ ዝም ብለሽ መውጣት አትችይም።
ለማስተካከልማ prank ነው ተባለች እኮ፣ ሁሉም ነገር prank ነው፣ prank ነው ብለናታል። ሁሉም ነገር አለቀ።
ይኸውልሽ አንድ ጊዜ ሄደሽ አንቺ ይቅርታ ብትጠይቂያት ምን ችግር አለው ነው እኔ ደግሞ ጥያቄ።
ምን አጥፍቼ ነው እኔ ይቅርታ የምጠይቃት? ለምንድን ነው ይቅርታ የምጠይቃት?
አንቺ ሰራተኛው ነኝ ብለሽ ቤት መጥተሻል። በተዛ ሳይንስ ደግሞ ቤት ስመጣ ይኸውልሽ እቤት ስመጣ ራሱ ማለት ነው ህጋዊ ነኝ ባለቤቱ ነኝ ምናምን እያልሽ ብለሻታል።
አንተ እኮ ተስማምተህ ነው።
ገብቶሻል። ሌላም ሌላም ነገር ብለሻታል።
ያንን እኮ ለአንተ ብዬ ነው እንጂ እኔ የማገኘው ጥቅም አለኝ እንዴ?
ጀማል የነገረሽና ያልሻት እንጂ እኔ ያልኩሽን ነው እንዳልሻት።
ዞሮ ተዞሮ ተስማምታችሁ ነው ሁለታችሁ። እሱ ይስማማ አንተ ትስማማ አይመለከተኝም። በየተባልኩት ነው ያልኩት። ገባህ?
እሺ አሁን ይቅርታ ትይልኛለሽ አትይኝም?
ምንድን ነው የምላት? ለምንድን ነው የምላት? ለምን ይቅርታ ጠይቃታለሁ?
አንድ ጊዜ ብቻ ሄደሽ ይቅርታ ጠይቂያት አለቀ። ከዛ ወዲያ እኮ በህይወቴ ማገቢም በየትም አላገኝሽም ራሱ ጭራሹ። ግን አንድ ጊዜ
ጭራሽ ማግኘት አልፈልግም አልፈልግም።
ለምን ነው የማታገኛት?
ለአንተ ለራሱ አልተመለሰችም በቃ አልፈልግም።
ማለት ማለት
ባለፈው በጥፊ መታለች። ስለዚህ እኔ ሲሄድ ደግሞ ምን አይነት ነገር ሊፈጠር እንደሚችል እሰብ። ባለፈውም መጥቶ ነው ያ ቀጭኑ ልጅ ያገላገለን። አለቀ። እኔ አልፈልግም።
Okay፣ ፈርተሽ ነው አሁን ይቅርታ ማጠየቂያት? እሷን ፈርተሻት ነው?
አዎ ችግር የለውም ፈርቻታለሁኝ። በጣም ነው የምፈራት። ስለዚህ message ኡን በቪዲዮ አስተላልፍ ያለሁኝ አለቀ።
ሄደሽ አንድ ጊዜ ይቅርታ ትጠይቂያታለሽ። እሱ ግዴታ ነው። ማለት በህይወቴ ገብተሽ እንዳበላሸሽው ሁሉ አሁን ደግሞ ህይወቴን አስተካክለሽ ነው የምወጪው። ገብቶሻል? ዝም ብለሽ መውጣት አትችይም። ዋናው ነጥብ እሱ ነው።
ምንም አይነት ነገር ብትለን አሁን ደግሜ ሳዳ ጋር ሂጄ የይቅርታ ቪዲዮ ሰርቼ ምናምን ምናምን አልሰራም ቪዲዮ።
እዩ አንቺ እኮ አሁን የሚጠበቅብሽ እኮ ስሚ ልንገርሽ፣ አንቺ እኮ ቆይ መጥተሽ ሰራተኛ ነኝ ብለሽ ሁሉ ቤት ገብተሻላ። ቆይ ጀማል ምንድን ፈልጎ ነው? እሺ ቆይ አሁን እንደዛ አድርገ እኔ ደግሞ ጀማል የሆነ ሚስጥር ይዞብኝ ነው እንደዛ ያደረገብኝ ማለት ነው። ስለዚህ አሁን ህይወቴ እንዳበላሽ በቃ ተቀጣ ላይ ይበቃታል። ትላንት ይቅርታ ስጠይቃት ግን ሌላ ነገር ነው ያሰበችው እሷ ማለት ነው። እምነት አላደረባትም፣ አንቺን አላመነችም። እና አንቺ ሄደሽ ምንም አይነት ነገር ግንኙነት የለንም። አንቺም ያልሻት ነገር አለ ምንድን ነው እርጉዝ ነኝ ብዬ ደውዬልሽ ምናምን ነገር ብለሻታል አይደለ? እሱን ነገር የእውነት አድርጋ ነው የሳለችው። የደወለላት ሰው ነበረ እና
ጀማልን ጠይቀው በያለኝን ነው እሱ በያለኝን በሙሉ ብያለሁኝ። እኔ ትደባበሩ መጀመሪያ ትጣሉ ምናምን የማውቀው ነገር የለም፣ አለቀ። ሲቀጥል ደግሞ እሱ በያለኝን ነው ሁሉንም ነገር ያልኩት። ስለዚህ እኔ ምንም ያጠፋሁት ነገር የለም። መጣላትም ካለባት ከጀማል ጋር ትጣላ። እኔ ደግሜ እሷ አጠገብ አልደርስም።
ቆይ አንድ ጊዜ አንድ ጊዜ ሄደሽ ይቅርታ ብትጠይቂያት ምንሽ ሊቀንስ ሆኖ ነው?
እንዳትደርስብኝ።
ምን ሊጎልብሽ ሆኖ ነው?
እኔ ይጎልብኛል ምናምን ሳይሆን እሷ ጋር መሄድ አልፈልግም። ሲጀመር አለቀ፣ አልሄድም።
አንድ ጊዜ ብቻ ሄደሽ እውነቱን ሁሉንም ንገሪያት። በቃ እኔ እንዳስቸገርኩሽ አውቃለሁኝ፣ ስራ እንዳስፈታሁሽ አውቃለሁኝ። ስለዚህ አንድ ጊዜ ብቻ ሄደሽ ሰአዳ እንዲህ እንዲህ ነው ውሸት ነው ሁሉም ነገር በቃ እሱ እንዳለሽና በቃ እኔ እንደሌለሁበት ሁሉም ነገር ንገሪያትና አለቀ። ሁሉም ነገር እኮ ያልቃል። ምንም ቀላል እኮ ነው፣ የሚካበር ነገር የለውም።
ደግመኛ ግን መተህ ሌላ ችግር ተፈጠረ ምናምን ምናምን ብትለኝ አልሰማህም። አሁን class ሊሄድ ነው፣ እየረፈደብኝ ነው። ደውልልኝ፣ እናወራለን። ከተመቸኝ ኢንሻአላህ ነገ መጥቼ ይቅርታ ልላት እችላለሁ። ጸባዩን አስተካክላ እኔ አሁን እቸኩላለሁኝ።
አሁን ሂድ ብለሻት ምን ችግር አለው? ለምን ያድራል? እሺ ነገ ሀሳብሽን አትቀይሪም?
ኢንሻአላህ።
በቃ ምክንያቱም አንቺ ምናልባት ይቅርታ ከጠየቅሻ ማለት ሁሉም ነገር ተነገርሻት ይቅርታ ልታደርግልኝ ትችላለች። ገብቶሻል? ልትመለስ ትችላለች ቤት። እኔ አሁን ቤት ጨንቆኛል ብቻዬን ሁኜ ማለት ነው። በቃ መቀመጥ አልቻልኩም ቤት ውስጥ። ስለዚህ በቃ አንቺ ብቻ ይቅርታ ብለሻት አንድ ጊዜ ሁሉንም እውነት ትነግሪያታለሽ፣ አለቀ። ከዛ ውጭ ምንም የምናደርገው ነገር የለም።
ኢንሻአላህ። አሁን ግን መሄድ አለብኝ።
አሁን መሄዳችም?
አይ አሁን ወደ class ልገባ ነው።
ትምህርቱን ተይውና እንሂድና አሁን
አይሆንም፣ አይሆንም፣ ፈተና አለኝ። አሁን class ገባለሁ። ከተመቸኝ ኢንሻአላህ ነገ እመጣለሁኝ። ግን ብቻዬን አልሄድም። የሆነ ሰው ያስፈልገኛል ከኔ ጎን።
ለምን?
እኔ ልጅቱን አልፈልግም።
ለምን?
ይቅርብኝ።
ትመታኛለች ብለሽ ፈርተሽ ነው?
ልትመታኝም ትችላለች፣ የሆነ ነገርም ልታደርግ ትችላለች። በንዴት የሆነ አላውቅም፣ ምን እንደምታደርግ አላውቅም።
ከኔ ጋር እንሄዳለን፣ ችግር የለውም። አንቺ ብቻ
ታውቃታለህ ስትናደድ ምን እንደምታደርግ። ስለዚህ እኔ ብቻዬን አልሄድም።
አውቃለሁ። ስለዚህ አንቺ አንድ ጊዜ ብቻ ሄደን ይህን ነገር ንገሪያት። ከዛ ወዲያ መቀበል አለመቀበል የራሷ ፈንታ ነው። ገብቶሻል? በቃ አንድ ጊዜ ብቻ ሄደን ብቻ ያለውን ነገር እውነታ እምቢ ካለ የራሷ ጉዳይ ነው። ምንም ማድረግ አልችልም። ገብቶሻል? ግን ያለሁበትን ሁኔታ ስለምታውቂ አንቺም እንግዲህ እዚህ ጉድ የገባሁት በጀማል ምክንያት ነውና ሄደሽ ብቻ አንድ ጊዜ ሁሉንም እውነት ንገሪያት። አንቺ ከአንቺ አፍ ትስማው፣ እኔን አላመነችም። ገብቶሻል? በቃ በአንቺ አፍ በአካል ሄደሽ ንገሪያት። ከዛ ወዲያ ችግር የለም። እሺ።
ኢንሻአላህ ነገ ምናምን ብቻ ደውልልኝ፣ ለዚሁ ጉዳይ ደውልልኝ፣ እናወራለን። አለቀ።
አንተ መልሼ ኮምቦልቻ አልመጣም፣ አንቺ ትመጫለሽ።
ደሴ ይመጣል።
አይሽ በቃ እሺ፣ አመሰግናለሁ። እሺ አይሽ ተመልካቾቼ እንግዲህ እንደምታዩት ያው ሰዓድ አላምን ስላለች እሷን ይዤ ሄጄ ግዴታ ይቅርታ መጠየቅ አለብኝ መሰለኝ። አላቅም። እኔ እንግዲህ ሰዓዲ ትንሽ ከበድ ብላለች ባሁኑ በተማላ ማለት የምትመለስ አይመስለኝ። ይቅርታ ጠይቃታለች፣ እንደምትመለስ ተስፋ አደርጋለሁኝ። አሁን ላይ እኔ ጨንቆኛል፣ ብቸኛ ሆኛለሁ ቤት ውስጥ ማለት ነው። የቀናችሁ በጣም ያው ስለምበልጣት ይመስለኛል። ከሰዓዲ ልጅቱ ቆንጆ ነች በነገራችን ላይ፣ ለዛ መሰለኝና የተቃጠለችው። ያው ሴቶች ደግሞ ብዙ ጊዜ እድሜያቸው ከፍ ሲልና ስትበለጡ አወዱም። የደገፋችኋትም ሰዓዳን የደገፋችኋትም እናንተ ናችሁ ብዬ ነው የማስበው። እንግዲህ ያው ዛሬም ትላንትም ትሳደቡ ነበር፣ ዛሬም መሳደብ ከፈለጋችሁ እንግዲህ ያው comment ላይ እየገባችሁ ስሜታችሁን መግለጽ ትችላላችሁ። እንግዲህ ይህንን ይመስላል። ነገ እንግዲህ ሂደን ይቅርታ እንጠይቃታል ሰዓድን። ነገ ትመለሳለች። የቤት ደግሞ ለእናንተ ደራ ማለት ነው። ጠብቁ ጠብቁ።